በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍቅሬ ሰሚራ ክፍል 2። ትዝ ይለኛል እናቴ ተቀብራ ገና በሰለስቷ ነበር ቤታችን ጭር ማለት የጀመረው። ዝንዬ እያለች ከቤቱ ጢስ አይጠፋም ነበር። የሚታመስ፣ የሚቆላ፣ የሚፈጭ፣ የሚጠመቅ ነገር። ነፍሷን ይማርና እናቴ ትወዳለች። ኤዲያ ቤቱ ጭራ ልንሳማ ካጠዴ እሳት ጭረና ስትለኝ ድምጿ አሁን ድረስ ይሰማኛል። አማማሏ ጆሮዬ ላይ ያቃጭላል። መካሻ ይሙት እያለች ነበር የምትምለው። መካሻ ደግሞ አባቴ ነው። በመሐላ ብቻ ስሙ አፌ ላይ የቀረው ወላጅ አባቴ፣ ታሪኩን ብቻ በዘንዬ ብዕርነት ልቤ ላይ የጻፈው አባቴ፣ ሊቅነቱን በሀገሩ አስመስክሮ ጥምጣምና መቋሚያውን መጽሐፍቱን አውርሶኝ የሞተው ወላጅ አባቴ። መካሻዬ ይሙት እኔም አባቴን ወደዋለሁ። ምክንያቱ ደግሞ ዘንዬ የወደደችውን ወዳለሁ፣ ዘንዬ የጠላችው ጠላቴ ነው። እሱ ደግሞ በዘንዬ ልብ ላይ የዘላለም መንበሩን የሰራ፣ በሴትነቷ ማህደር ውስጥ እኔን ዳዊቱን ያበራ ድንቅ አባት ነው። ዘንዬ ደግሞ ስትገልጠው ለጉድ ነው። ትሁትነቱ የባሪያ ያህል፣ ኩርነቱ፣ ጀግንነቱ የንጉሥ፣ ደፋርነቱ የጦረኛ፣ ውበቱ የሀገር ሴት ደጅ ያስጠና፣ ቁመቱ ላይ ትከሻው ሰፋ ብሎ በመቃነ ደረቱ የሚንጎባለል ሸበላ ነው እያለች በትዝታ ፈረስ ስትሰግር አብሬያት ልቤ ጥፍት ይላል። እኔም መካሻዬን ሆኜ በዘንዬ ልብ ለዘላለም ለመኖር ልቤ ይከጅላል። ግን ምን ያደርጋል፣ የዘንዬ መወድሷ መካሻ እግዜር ጠርቶት ቢሄድ ያለሱም አይሆንልኝም ብላ ነው መሰል። ገና ድምጿን መስማት ሳልጠግብ፣ መልኳን አይኔ ሳይለየው፣ ጠረኗን ምጌ ሳልረካ፣ ሽሮዋን ጠግቤ ሳልበላ፣ መሳሟ እንደናፈቀኝ፣ እቅፏ እንደራበኝ ገና በጨቅላነቴ እሷን በሞት ሰረገላ ተሳፍራ እያየች ወደማታምነው ባሏ እብስ ብላ እዚች ዋርካ ስር አጠገቡ የተቀበረችው።
እህ መምህሬ ደጉ እንዴት አረፈዱ?
አሉ እቲ አጠዴ ጨቅላ እጄን እየጎተቱ የዘንዬ የልብ ወዳጅ የነበሩ ጋር እየሄዱ።
እግዚአብሔር ይመስገን። ምን ነው በጠዋቱ ወለተ ኪሮስ?
አሉ የኔታ ደጉ። ያኔ ለግላጋ ወጣት ነበሩ። ጺምና ጠጉራቸው ላይ እንደ ዛሬ ሽበት ጣል አላለም። ጉልበታቸው አልደከመም። ብቻ ሲያዩኝ ፊታቸው ላይ ሐዘን አስተውያለሁ።
መምህሩ ይሄ ልጅ በብርድ መሞቱ ነው። በመንደሩ ወዲህ ወዲያ እያለ ደግሞ ቦዝኖ ይቀራል። የእናቱም አደራ አይተወን። እንደው ቢበላ እፍኝ ቆሎ ነው። እዚሁ ተማሪዎች ጋር ፊደል ይቁጠር። የሙት ልጅ።
ነገሩ ቢያሳስባቸው እንጂ እቲ አጠደ ከልባቸው አዛኝ ናቸው። ብዙ ጊዜ ቤታቸው አሳድረውኛል።
ኧረ ምን ቸግሮኝ እናቴ፣ ለቀለሙም ዕድሜው ደርሷል። ደሞ ከበረታው እንደ አባቱ ደብረ ንቁን በሊቅነት የሚያስጠራ ይሆናል። ማን ያውቃል? የእመቤቴን ሥራ እኔ ዘንድ ይኖራል። ምግቡንም ቢሆን ትንሽ ሲለምድ በእንተ ስማ ለማርያም እያለ ይበላል።
እያወሩ ያሉት ነገር ብዙ ባይገባኝም ከአንድ ወደ አንዱ በአደራነት ተላልፌ እየተሰጠው እንደሆነ ግን ገብቶኛል። ግን አሁን ከብርዱ፣ ከረሃቡ፣ ከብቸኝነቱ፣ ከሐዘኑ የሚበልጥ የከፋ ነገር ስለሌለ የኔታን ተሰብስበው በተዘበራረቀ ድምፅ ወደሚጮሁት ሕፃናት መስቀል ተሳልሜ ተከተልኳቸው።
በል እዚህ ቁጭ በልና ተማር
ሲሉ በጫጫታው መሃል የኔታ ትዕዛዝ አዘል ድምፅ አውጥተው ወደ መቀመጫቸው ሲሄዱ እርምጃቸውን ተከትሎ ቀጭን ድምፅ ወደ ጆሮዬ ገባ።
እንካ ቁጥር።
ጦቢት አይኔ ውስጥ እያየኝ ቀጭን ስንጥር ሰጠኝ። ይህኔ ከጦቢት ጋር ተዋወቅን። አስሬ ንፍጡን እየሳበ ሃ ሁ ሂ ሃ ሄ ህ ሆ እያለ አስቆጠረኝ። ይኸው ዛሬም ከዓመታት በፊት ሀሁ ያልኩባት፣ የፊደል ገበታዬን የገለጥኩባት፣ መልእክተ ዮሐንስ ወልደ ዘብዴዎስን የቆጠርኩባት ዋርካ ስር የፍቅር አቦጊዳዬን ልቆጥርባት፣ ትዝታዬን እየቃኘው ፍቅሬን ልገልጥባት፣ ከሰሜራዬ ጋር በፍቅር ልዋሃድባት፣ ፍቅሬን ላገኛት ነው። ትንሿ ልቤ ልክ ቆሎ ትምህርት ቤት እንደረገጥኩባት ቀን ትር ትር እያለች ነው። አስሬ የሰሚራን መምጣት እየተጠባበቅኩ ዲስኮ ሰዓቴን እያየው ነው። እየተቁነጠነጥኩ ነው። በዛ ላይ እያላበኝ ነው። ቡኒ ሂጃቧን ተከናንባ ጸዳል ብርሃኗን እያፈነጠቀች ቀኑን ያጨለመውን ደመና እየሰነጠቀች እየመጣች ነው። ወይ ፍቅር! ሳያት ታቦት እንዳየው ነገር ቀጥ ብዬ ቆምኩላት። የልጅነት ዋርካ የተወዛወዘላት። ሳሮቹ ቀጥ ቀጥ ብለው እኔን እርገጭኝ እኔን እርገጭኝ እያሉ አሸረገዱላት። ፀሐይም ከክረምቱ ከደመና ታግላ ተቀበለቻት። ያው እየመጣች ነው። ዛሬ እነ ጦቢት ከቅዳሴ ቤት አስመስክረው ከየኔታቸው ጋር የሚሸኙበት ዕለት ስለሆነ ተሜ ሁሉ ጉባኤውን ለመታደም ጉባኤ ቤት ተሰይሟል። ደብረ ዕንቁ ደግሞ እንደ ወትሮዋ ዛፎች እየዘመሩላት፣ ወፎቿ እየተቀኙላት፣ የመላእክት ምሳሌ የሆኑ መርገፎቿ በህብረት እያዜሙላት ከተራራው ከፍታ ላይ ቁጭ ብላ ከጫፍ እስከ ጫፍ በአርምሞ የምትታዘብ ትመስላለች። እኔ ይቺን ቀን ተጠቅሜ አካባቢው ጭር እንደሚል አውቄ ይኖሯል። ሰሚራን በዚህ ሰዓትና በዚህ ታሪካዊ ዋርካ ስር የቀጠርኳት። ታዲያ እሷም ግን አላረፈደችም። በሰዓቷ እያበራች ብትመጣም ከነፋሱና ከፍርሃት ጋር ተዳምሮ ነሂማዬን እቅፍ ሳደርጋት ጥርሴ እየተንቀጫቀጨ ሰውነቴ እየተርገፈገፈ ሚዛኔን ሊያስተኝ ይታገል ጀመር። ሰሙዬ የኔ ፀሐይ እቅፍ እንዳደረግኳት ሰውነቷ አንዳች ግለት ሰውነቴ ላይ ሲያቀጣጥል፣ ትንፋሿ ጆሮዬን ሲገርፈው፣ ድምጿ ሲንሾካሾክ፣ የምወደው ጠረኗ ልብሴ ላይ ሲደፋ፣ የገላዋ ልስልስ ቆዳ አካሌን ሲነካው ዓለምን በእጄ የያዝኩ ያህል ደስታ ሲነጠኝ ተሰማኝ። ፍቅሬ ሰሚራ ክፍል 3 ይቀጥላል።